አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ፣ እንዲሁም ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁኝ። ለቻናሌ አዲስ የሆናችሁ subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ ቀጥታ ወደ ዜናው ገባለሁኝ። ዛሬ በወለጋ ያለው አዲስ ነገር ወቅታዊ ጉዳይ ምንድን ነው? ከ11 ሰዓት አካባቢ ጀምሮ በአንገርጉቴና በአካባቢው ኔትወርክ ተለቋል። እንግዲህ ከዛ ሰዓት ጀምሮ ኔትወርክ ተለቆ ነው ያለው። ከቤተሰብ ከዘመድ የራቃችሁ እና የሳሰባችሁ ደውላችሁ ቤተሰብ ማናገርን ትችላላችሁ ለማለት ያክል ነው፣ እንደ መግቢያ ነው። እንግዲህ ሌላው ዜና ምንድነው? በትናንትናው ዕለት በምስራቅ ወለጋ ጊዳ አያና ወረዳ በአንገርጉቴ ከተማና በዙሪያው የሚገኙ ንጹሃን ዜጎች ላይ ከነቀምት ወደ ጉትን በመምጣት ላይ ባሉ ዜጎቻችን ላይ እገታ ተፈጽሞባቸዋል። እንግዲህ በዚህ በተወሰኑ ሰዓታት፣ በተወሰኑ በአንድ ሳምንት ውስጥ ብቻ ኦነግ ሸኔ ከጽጌ ከምትባለው ቦታ ወደ 10 ያክል ህዝባችንን ማገት ችሏል ማለት ነው። በትናንትናው ዕለት የታገቱት ሰባት ያክል ሰዎች ናቸው። እገታ የተፈጸመባቸው እንግዲህ ሰባት ያክል ሰዎች ናቸው። በእገታው አብዛኞቹ ከአንገርጉትን ከተማ እና ከዙሪያው የሚገኙ ሲሆኑ ሁላቸውም በሚባል ደረጃ የዛው በአንገርጉቴ አካባቢ ዙሪያ የሚገኙ የሚኖሩ ነዋሪዎች ነበሩ። ከታገቱ ሰዎች መካከል እንግዲህ መሐመድ ሁሴን የሚባል አንድ የመንደር 13 ሰው የሆነ መምህር ነው ተብሏል። ሰይድ አሊ የሚባል እንዲሁም ደግሞ የእሱ ሚስት ፋቲማ አሊ እና አባቷ አሊ ከነ አባቷ ማለት ነው። እነዚህ እንግዲህ ማለትም ሰይድ አሊ፣ ፋቲማ አሊና አባቷ አሊ፣ እነዚህ ሶስታቸው ባል ሚስትና አባት ሆነው እሷን ለማሳከም ነበረ የሄዱት። መንደር 12 ቀበሌ የዛ አካባቢ ነዋሪ ናቸው ተብሏል። ሌላኛው አምስተኛው አብዱ ሁሴን ከነ ሚስቱ እና በርካታ ስያሜያቸው ያልታወቁ ንጹሃን እንደሚገኙም በእገታው ተገልጿል። ያው ሰባት ናቸው ነው የተባለው፣ ከዛም እንደሚበልጡም ተነግሯል። ሌላኛው ስድስተኛው ደግሞ እድሪስ የተባለ ለሕክምና የሄደ በእገታው ውስጥ ይህም ግለሰብ አብሮ በእገታው ውስጥ እንደሚገኝ ተነግሯል። ለሕክምና ሰው ወስዶ በእለቱ ከእገታው አምልጦ የመጣው ለመረዳት ተችሏል። እሱ እንደዚህ ሲል ተናግሯል። ከእገታ ያመለጠው እንደገለጸው ከሆነ በትናንትናው ዕለት ከነቀምት ጉትን ለመመለስ መናኸሪያ በተጓዙበት ወቅት የመንገዱን ሰላም ከበፊት የነበረው መኪና በማረጋገጡ ነው ሲል ካጋለጠ በኋላ ነበር የተሳፈርነው ብሏል። ያው እንግዲህ እነሱ የተሳፈሩበት ምንድነው? መኪናው ሰላም ነው፣ መንገዱ ሰላም ነው ተብለው ከተነገሩ በኋላ ነበረ። እና በዚህም ሁኔታ መንገድ ከጀመሩ በኋላ ጽጌ 24 በተባለው አካባቢ፣ ያው ከነቀምት ዝቅ ብሎ ነው እና ከኦኬና ከነቀምት መሀል ነው የሚገኘው። እዛ ከደረሱ ጫካ ከደረሱ በኋላ ከጫካ በወጡ የታጣቂ ኃይሎች መያዛቸውንና እገታ እንደተፈጸመባቸው ተናግሯል። አሁን እንግዲህ ያው ይሄ መንገድ ከነቀምት ወደ አንገርጉቴ ያለው መንገድ ከምንም በላይ በዚህ ሰዓት አስጊና አስፈሪ ሆኖ ነው ያለው እና ለመንገድ የምትወጡ ሰዎች ጥንቃቄ ብታደርጉ የተሻለ ነው እያልኩኝ፣ ሌላኛውና መጨረሻው ዜና ምንድነው? ከባለፈው የታገቱ ሶስት፣ ከኦኬው ጭፍጨፋ በስተፊት የታገቱ ሶስት ግለሰቦች ነበሩ። አብረው ወደ ሳሲጋ በአሸባሪው የተወሰዱ፣ ከነዛ መካከል አንዱ ታጋች ዛሬ እንደሞተ ተገልጿል። እንዲሁም ቤተሰቦቹም ቀብር እንደ ያው ማለቴ ሀዘን እንደዋሉ ተገልጿል እያልኩኝ እንግዲህ ለዛሬ ያለው በወለጋ ያለው አዲስ ማለትም በወለጋ ማለት ባይቻልም በአንገር ጉቴ ያለው አዲስ ሁኔታ ይሄ ነው። ኔትወርክ ተለቋል። ወደ አቤ ደንጎሮ፣ ወደ ቱሉ ጋና እንዲሁም ደግሞ ወደ ኪረሙ እስካሁን ድረስ ኔትወርኩ ሊሰራ አልቻለም። ያው በቅርቡ መስራት ይጀምራል ብለን ተስፋ እናደርጋለን። ለቻናሌ አዲስ የሆናችሁ በድጋሚ subscribe፣ like እና share ማድረጋችሁን እንዳትዘነጉ እያልኩኝ والسلام عليكم ورحمة الله وبركاته።